ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ወቅታዊ የሆኑ ዓለም አቀፍም ሆነ አገር አቀፍ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮን like በማድረግ ጀምሩት። አብራችሁን ቆዩ። የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነዶች በእጃችን ገብቷል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ከዚህ ቀደም ካሳለፈው ውሳኔ ተጨማሪ ውሳኔዎችን አሳልፏል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለዋል። ከ2600 በላይ የሚደርሱ ወጣቶች ከአዲስ አበባ የተለያዩ ክፍለ ከተሞች ታፍሰው ቃሊቲ ክፍለ ከተማ በስተጀርባ የሚገኘው አረጋውያን ማዕከል በሚባለው ግቢ ውስጥ ይገኛሉ። ጀግናው ቤተ አማራ ምሰሶ የሆነው ፋኖ በአንድ ህዝብ ለመመራት ስምምነት መፈጸማቸው ተሰማ። ለትግራይ ህዝብ ያገባኛል ለሚል እድሉ መጥቶለታል። የተባበሩት መንግስታት የጸጥታው ምክር ቤት የፊታችን ማክሰኞ ጳጉሜ 1 ቀን 2014 ዓ.ም በሀገራችን ኢትዮጵያ ወቅታዊ ሀገራዊ ጉዳይ ዙሪያ እንደሚወያይ ተገለጸ። የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነዶች በእጃችን ገብቷል። በሰነዱ ላይ የሚከተሉት ዋና ዋና ነገሮች ይገኙበታል። ህወሓት ሰላም እንደማይፈልግና አማራን እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለ፣ በተጨባጭ መሳሪያ የሚያቀርቡለት ኃይሎች ወይም ሀገሮች መኖራቸውን ማመኑን፣ በሀገራችን የተለያዩ ክፍሎች የሚንቀሳቀሱ አማጺና ሽብርተኞችን እንዴት እንደሚደግፍ ያመነበት፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጧል። የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ለጦርነት አሰልፎ እንደሚማግድ፣ የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላ ሀገሪቱ የሚገኙ አክራፊዎችን በማበርከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደማያምኑ ከተገለጹት ዋና ዋናዎቹ ናቸው። በተያያዘ ዜና ህወሓት በግዳን ግንባር በሰንደቅ በር ዛሬ ጠዋት ጀምሮ ውጊያ ቢከፍትም የሞተው ሞቶ የተረፈውን በመረዋ በኩል ወደ ሰቆጣ ሸሽቷል። በአላውሃ አካባቢ ዛሬ የአየር ኃይል እርምጃ በመውሰዱ ምክንያት የተበታተኑ የህወሓት ታጣቂዎችን በሮቢትና በጎቤ ዙሪያ የማዳን ስራ እየተሰራ እንደሆነ በስልክ ማረጋገጥ ችለናል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ከዚህ ቀደም ካሳለፈው ውሳኔ ተጨማሪ ውሳኔዎችን አሳልፏል። የከተማውን አሁናዊ ሁኔታ መነሻ ምክንያት በማድረግ የሰዓት እላፊ ገደብ መውጣቱ የሚታወቅ ሲሆን ከዚህ በተጨማሪ ሌሎች ክልከላዎች ማስቀመጥ አስፈልጓል ተብሏል። ከተላለፉ ውሳኔዎች መካከል ከጸጥታ መዋቅር ውጭ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም ተከልክሏል። ከተፈቀደላቸው የመንግስት የጸጥታ አባላት ውጭ የሰራዊቱን አልባሳት መልበስ በጥብቅ ተከልክሏል። በከተማው የሚገኙ የራያና የቆቦ ከተማ ተፈናቃዮች ውጪ ሌላው አካል ወደ መጣበት አካባቢ እንዲመለስ በጥብቅ ማሳሰቢያ ተሰጥቷል። ሐሰተኛ ወሬ በመልቀቅ የከተማውን ማህበረሰብ የሚያውኩ አሉባልታዎችን በሚዲያዎችና በአገልግሎት መስጫ ተቋማት በማሰራጨት ህዝቡን ማዋከብ በጥብቅ ተከልክሏል። በከተማ የህዝብ አገልግሎት የሚሰጡ ባንክ ቤት፣ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች፣ የንግድ ተቋማትና የመሳሰሉት መዝጋት በፍጹም ተከልክሏል። ከነሐሴ 29 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት ተከልክሏል። አግባብነት የሌለው የዋጋ ንረት መፍጠር፣ በሸቀጦችና በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት፣ በማንኛውም ህገወጥ እንቅስቃሴ ውስጥ መገኘት በህግ ያስቀጣል ተብሏል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው ገልጸዋል። የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑም ተመልክቷል። አቶ ስቡህ የዋግኽምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል አሳስበዋል። ይድረስ ለኢትዮጵያ ሰብአዊ መብት ኮሚሽን እና ለኢትዮጵያ ሃይማኖት ተቋማት ጉባኤ። ከ2600 በላይ የሚደርሱ ወጣቶች ከአዲስ አበባ የተለያዩ ክፍለ ከተሞች ታፍሰው ቃሊቲ ክፍለ ከተማ በስተጀርባ የሚገኙ አረጋውያን ማዕከል በሚባለው ግቢ ውስጥ ይገኛሉ። እነዚህ ወጣቶች ምንም ወንጀል አልፈጸሙ፣ ነገር ግን ጎዳና ተዳዳሪዎች ናችሁ በሚል ሽፋን አፍሰው ለከፍተኛ ረሃብና በሽታ ዳርጓቸው እስካሁን 17 ወጣቶች በአሰቃቂ ሁኔታ ሕይወታቸው አልፏል።
አብዛኞቹ ታፍሰው የተወሰዱት ወጣቶች የታክሲ ረዳቶች፣ የቀን ሰራተኞች፣ ጫኝና አውራጅ እንዲሁም የተለያዩ ጥቃቅን ስራዎችን ሰርተው ተሯሩጠው እየሰሩ የራሳቸውንና የቤተሰቦቻቸውን ጉሮሮ የሚሸፍኑ በጣም የሚያሳዝኑ ወጣቶች ናቸው። እነዚህ ወጣቶች ለወራት ያለምንም ወንጀላቸው እንደ እስረኛ ታፍነው ተቀምጠዋል። በቀን ሁለት ጊዜ ደረቅ ዳቦ እየተወረወረላቸው በከፍተኛ ራብ እየተሰቃዩ ይገኛሉ። እየተፈጸመባቸው ያለውን ህገወጥ ሰብአዊ ጥሰት አስመልክተው ጥያቄ ሲያነሱ በግቢ ውስጥ ያሉት የመንግስት ቅጥረኛ ፖሊሶች በሚዘገንን ጭካኔና በዱላ ይቀጠቅጧቸዋል። እስካሁን 3 ወጣቶች በከፍተኛ ድብደባ ሞተዋል። ሌሎች 14 ወጣቶች ደግሞ በረሃብና በበሽታ ምክንያት ሞተዋል። በአንድ ክፍል ውስጥ ከ80 እስከ 100 የሚደርሱ ወጣቶች ታፍነው ውለው እንዲያድሩ ስለተፈረደባቸው በዛ በተጨናነቀ ሁኔታ ለተላላፊ በሽታም እየተዳረጉ ነው። ስለዚህ የኢትዮጵያ ሰብአዊ መብት ኮሚሽን የተቋቋመበት ዋነኛ ዓላማ እንዲህ አይነት ህገወጥ የጭካኔ ድርጊቶችን መቆጣጠርና ማስቆም ስለሆነ በአስቸኳይ ለወጣቶቹ ይደርስላቸው ዘንድ ጥብቅ መልእክታችንን እናስተላልፋለን። የምስራቅ አማራ ፋኖና የቤተ አማራ ፋኖ በአንድ ልብና በአንድ መምሪያ ትግላቸውን ሊያካሂዱ መሆኑ ተሰምቷል። የምስራቅ አማራ ፋኖ ዋና አዛዥና የቤተ አማራ ፋኖ ዋና አዛዥ በስምምነታቸው ጠላትን ለመፋለም በቁርጥ መታገል እንደሚያስፈልግና ለዚህም በጋራ ለመስራት ስምምነታቸውን ለሰራዊቶቻቸው አሳውቀዋል። የአማራ ሕዝብ የመጨረሻው ምሽግ የሆነው ፋኖ ጸረ አማራዎችንና አስተሳሰባቸውን ለመታገል ግዴታ የፋኖ በማዕከላዊነት መመራት ያስፈልጋል። የአማራን ሕዝብ ከጥቃት ለመከላከል በዋናነት በማዕከላዊነት መስራትን መለማመድ ይኖርበታል። ዓላማውም በዋናነት የአንድነት ትግሉ ላይ ሊሆንም ይገባዋል። ወጣቱን በዚህ መልኩ እያጠናከሩ መቀጠል የጠላትን እኩይ ዓላማ ተፈጻሚ እንዳይሆን ያደርጋል። ስለሆነም የምስራቅ አማራ ፋኖና የቤተ አማራ ፋኖ ያደረጉት የሁለትዮሽ ግንኙነት እጅግ አስፈላጊና የተበታተነውን ኃይል ለአንድ ዓላማ እንዲቆም በማድረጉ ከፍተኛ ማህበራዊ ተነሳሽነት ይፈጥራል። ወንድም ዋርካው ምሬ ወዳጆና ወንድም ሰለሞን አያሌው እያደረጋችሁ ያለው መሰረታዊ የትግል ምዕራፍ በወጣቱና በተዋጊ ሰራዊት ላይ የሚፈጥረውን የአንድነት ጥምረት እጅግ አስደሳች በመሆኑ ልትመሰገኑ ይገባል። ይህ ሂደት በሌሎች አካባቢዎች ያለውን አወቃቀርም በቅርብ ጊዜ እንደ ድልድይ ሆኖ ሁሉንም የፋኖ መዋቅሮች በአንድ ሰንሰለት ተፈጻሚ እንደሚሆን አንጠራጠርም። ለትግራይ ሕዝብ ያገባኛል የሚል እድሉ መጥቶለታል። በርካታ ኢትዮጵያውያን ለትግራይ ሕዝብ የሚላከውን እርዳታ አሸባሪው ትህነግ ተጠቀመበት ብለው ሲያዝኑ ቆይተዋል። በዚህ ምክንያት ሕፃናትና እናቶች ላይ የደረሰው የማያሳዝነው የለም። አሁን ግን ጥሩ አጋጣሚ እየተፈጠረ ይመስላል። ሁኔታዎች በዚሁ ከቀጠሉ ለትግራይ ሕዝብ እርዳታ የሚደርስበት መንገድ ቀላል ይሆናል። የኢትዮጵያ መከላከያ ሰራዊት በሚቆጣጠራቸው አካባቢዎች እርዳታ ለማድረስ ቀላል ይሆናል። ስለሆነም ለትግራይ ሕዝብ ያገባናል የሚሉ ኢትዮጵያውያን ሁሉ ያላቸውን ማድረስ የሚችሉበት እድል ይኖራል ማለት ነው። በተለይ ትህነግ በከፈተው ጦርነት ሌላውን ሰላም ፍጠር እያሉ የሚጨቃጨቁ፣ ትህነግ መንገድ ሲዘጋ ሌላው መንገድ ዘግቶ እርዳታ አላስገባም የሚል የሚመስላቸው በተግባር መገኘት የሚችሉ ከሆነ የምታዩት አሁን ነው። ትህነግ እርዳታ እየዘረፈ ህዝቤ ተራበ ሲል ተሳስተውም ይሁን ሆን ብለው አብረው ሲጮሁ የነበሩት የሚፈተኑበት ወቅት አሁን ነው። የተባበሩት መንግስታት የጸጥታው ምክር ቤት የፊታችን ማክሰኞ ጳጉሜ 1 2014 ዓ.ም በሀገራችን ኢትዮጵያ ወቅታዊ ሀገራዊ ጉዳይ ዙሪያ እንደሚወያይ የተገለጸ ሲሆን፣ ምክር ቤቱ በወቅታዊ የኢትዮጵያ ጉዳይ ላይ በአፋጣኝ እንዲወያይ ስብሰባውን የጠሩት ሀገራትም አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልቤኒያ መሆናቸውን ለማወቅ ተችሏል። ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን፣ ጦርነት በዓለማችን ያደረሰው እልቂት በሚል ሀሳብ ዓለም አቀፍ እንዲህ አቅርበዋል።
ጦርነትን ማስቀረት ልምድ የተቀመረ ድንቅ ንግግር። የጥሩ ስለላ ትልቁ ጥቅም ጦርነትን ማሸነፍ ሳይሆን ውጊያን ማስቀረት ነው። ቴኔት የአሜሪካው የስለላ ተቋም ዳይሬክተር ሲሆኑ በ2004 የኢራቅ ጦርነት ሙሉ በሙሉ ተሳስተናል ካሉ በኋላ ወደ ኋላ ተመልሰው ለጦርነት የፈሰሰውን ትሪሊየን ዶላርና የሚሊዮን ዜጎችን እልቂት ባሰቡ ጊዜ ይህን ወርቃማ አረፍተ ነገር ተናገሩ። ጦርነት እጅግም አስቀያሚ የሰው ልጅ የድንቁርናና የክፋት መገለጫ ነው። ከጦርነት ምንም ምንም አያተርፉም። ጦርነት እጅግም አስቀያሚ የሰው ልጅ የድንቁርናና የክፋት መገለጫ ነው። ከጦርነት ማንም ምንም አያተርፍም። ሚሊዮኖችን እንደ ቀልድ የሚቀጥፍ፣ ሕፃናትን ያላሳዳጊ፣ አዛውንትን ያለ ጧሪ የሚያስቀር፣ ግዙፍ ከተማን ወደ ምድረ በዳነት የሚቀይር፣ አንዲትን ሀገር ወደ ኋላ የሚጎትት የደደቦች ጨዋታ ነው። ጦርነት እስካለ ሰውን ቀፍድዶ ከያዘው ከተፈጥሮ ሕጎች ጋር ነበር። ምድራችን እኮ እጅግ ሰቅጣጭ፣ አስቀያሚና ዘግናኝ የጦርነቶች እልቂትን አስተናግዳለች። ለምሳሌ ያህል ከ264 እስከ 146 BC ሮምና ካርቴጅ ባካሄዱት ጦርነት ከ1.5 ሚሊዮን በላይ ህዝብ አልቋል። ዊ፣ ሹ እና ዉ የተባሉ ጎሳዎች ባደረጉት ጦርነት ወደ 38 ሚሊዮን ህዝብ ሞቷል። አይገርምም? በቻይናና በእስልምና ሀገሮች መካከል በተደረገ ጦርነት ወደ 22 ሚሊዮን ህዝብ አልቋል። የሃይማኖት ጦርነት በሉት። በሞንጎልና በኢራሽን ግዛት መካከል በተደረገ ጦርነት ወደ 34.6 ሚሊዮን ህዝብ አልቋል። ሚሊዮኖች እያልኩ ነው። በስፔንና በሜክሲኮ፣ በፔሩና በሚያ ግዛቶች በተደረገ መራር ጦርነት ወደ 34 ሚሊዮን ህዝብ ሞቷል። በፕሮቴስታንትና በካቶሊክ ጦርነት ወደ 2.8 ሚሊዮን ህዝብ አልቋል። በደቡብ አፍሪካ በተካሄደው የዘረኝነት ጦርነት ወደ 1.7 ሚሊዮን ህዝብ አልቋል። በመጀመሪያው የዓለም ጦርነት ወደ 24 ሚሊዮን ህዝብ ሞቷል። በሁለተኛው የዓለም ጦርነት ወደ 69 ሚሊዮን ህዝብ ወደ አፈርነት ተቀይሯል። ከ1950 እስከ 1953 ዓ.ም በሰሜን ኮሪያና ደቡብ ኮሪያ ጦርነት ከ3 ሚሊዮን እስከ 5 ሚሊዮን ህዝብ አልቋል። በሁለቱ ቪየትናሞች ጦርነት እስከ 1.7 ሚሊዮን ህዝብ ሞቷል። በባንግላዴሽና በፓኪስታን በ1971 ዓ.ም በተደረገ ጦርነት እስከ 3 ሚሊዮን ህዝብ አልቋል። በሰሜንና ደቡብ ሱዳን በተደረገ ጦርነት እስከ 1.4 ሚሊዮን ህዝብ አልቋል። ጦርነት ሚሊዮኖችን ወደ አለመኖር ከመቀየሩም በላይ የአንዲትን ሀገር ትውልድ ዕድል በዜሮ ያባዛል። እኔ የተደራጀ የጦር መሳሪያና የሰለጠነ ወታደር አለኝ እያሉ የጦርነት አታሞ መምታት ጅልነት ነው። የተደራጀ ኃይል ስላለህ አሸናፊ አትሆንም። ጀግንነትስ ካለ ጦር ሜዳ አንድም ሰው ሳይሞት መማረክ ስትችል ነው። ሰው እያደገ ሲሄድ ጦርነቱንም እየቀየረ ይሄዳል። ኢትዮጵያችን ከራሷም ሆነ ከዓለም አቀፉ ቀፋፋ ታሪክ መማር ካልቻለች በእርግጥም ለሚመጣውም ትውልድ የዓለም ጭራነትን ታወርሳለች። ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ወደ እናንተ ይዘን የመጣነው ፕሮግራም ይህን ይመስል ነበር። የዩቲዩብ ቻናላችንን የደወል ምልክቷን በመጫን subscribe፣ like እና share በማድረግ ቤተሰብ ይሁኑ። በፈጣንና ተአማኒ መረጃዎቻችን ይደመማሉ። ትልቅ ነበርን፣ ትልቅም እንሆናለን።